ዘማዊነት እንኳን ዓለምን በናቀ መነኩሴ ዘንድ ቀርቶ በምዕመናን ደረጃ ቢሆን እንኳን እግዚአብሔር የሚጸየፈው እኩይ ተግባር ነው። ነገር ግን እሳቸው መነኩሴ ሆነው ሳለ ጨለማን ተገን አድርገው ወደ ሴተኛ አዳሪዎች ጎጆ ይገባሉ። በማለዳም ለማንም እንዳይናገሩ አስጠንቅቀዋቸው ያደሩበትን ክፍያ ፈጽመው ይወጣሉ። በዚህ ምግባራቸው ተሳቀባቸው፣ ተሳለቁባቸው። ኃጢአተኛ፣ ግብዝ፣ የወደቀ መነኩሴ እያሉ በጥፊ መቷቸው፣ ምራቅ ተፉባቸው። ቀን ቀን የጉልበት ሥራ ሲሰሩ ውለው ማታ ከሴተኛ አዳሪ ጋር ማደር ምን የሚሉት ምግባር ነው? ቁራሽ እንጀራ እየቀመሱ የሰሩበትን ገንዘብ ለሴተኛ አዳሪዎች መክፈልስ ምን የሚሉት ልማድ ይሆን? ከገዳም ወጥቶ ዓለማውያንን መስሎ መኖርስ እንዴት ተቻላቸው? በእርጅና ዕድሜያቸው የሴተኛ አዳሪዎችን ስም ዝርዝር መዝግቦ መያዝስ ለምን አስፈለገ? በገዳማዊ ቦታ ዓለማዊ፣ በጻድቅ ስፍራ ኃጥእ መሰኘትን እንዴት መረጡት? ከመቅደስ ከማህሌትና ከሰዓታት ያድራሉ ተብለው ሲጠበቁ በርኩሰቱ ስፍራ በኃጢአቱ ዋሻ ከሴተኛ አዳሪ ግርጌ እንዴት ሊገኙ ቻሉ? ዛሬ በ44 ሚዲያ እጅግ አስደናቂ ሕይወት ያላቸውን የአንድ አባት ታሪክ በድንቅ አቀራረብ ወደ እናንተ ይዤላችሁ ቀርቤያለሁ። ለሚዲያው አዲስ ከሆኑ subscribe ያድርጉ ስሎት በብዙ እንደሚያተርፉበት በመተማመን ጭምር ነው። ዘማዊው መነኩሴ አባ ባጥል። በአሌክሳንድሪያ ከተማ ጎዳናዎቹ በሌሊት ጸጥ ይላሉ። መብራቱ ብልጭ ድርግም ይላል። ጥላዎች በግድግዳው ላይ ይንቀሳቀሳሉ። በእነዚህ ጥላዎቹ ውስጥ አባ ባጥል ይመላለሳሉ። ልብሰ ምንኩስናቸውን ለብሰው የተቀደደ ጫማቸውን ተጫምተው ነጭ ፀጉራቸውን ቁልቁል ለቀው ፊታቸውን በመጎናጸፊያቸው ተሸፋፍነው በጎዳናዎቹ ላይ ሄድ መለስ ይላሉ። ከባድ ምስጢር እንደተሸከመ ሰው በጥንቃቄ ይጓዛሉ። ሰዎች ሲያዩአቸው ያጉረመርማሉ። እናቶች ሴት ልጆቻቸውን ወደ ውስጥ ይጠራሉ። አባቶች በራቸውን ይዘጉና
ሽማግሌው ወደ ሸመታ ቤት ይሄዳል። ይገርማል። መነኮሳት እንኳን ሊወድቁ ይችላሉ። ቅዱሳን ሰዎች እንኳን ደካማ ሊሆኑ ይችላሉ። አጀብ ነው
ይላሉ። አባ ባጥል ንግግራቸውን ቢሰሙም መልስ አይሰጧቸውም፣ ዞረውም አይመለከቷቸውም። የሰዎቹ የነገር ሽንቆጣን ተቋቁመው ዓላማቸውን ለማሳካት ወደ ሴተኛ አዳሪዎቹ መንደር ያዘግማሉ። ቀን ቀን የሴተኛ አዳሪዎችን ስም ዝርዝር ሲመዘግቡና በአንድ ሌሊት ስንት እንደሚያስከፍሏቸው ሲያጣሩ ይቆያሉ። በቀሪ ጊዜያቸው ደግሞ የጉልበት ሥራ ሰርተው ገንዘብ ይሰበስባሉ። ሁልጊዜ ማታ ሌሎች ወደሚፈሯቸው ቦታዎች ይገሰግሳሉ። ሴቶች ገላቸውን ወደሚሸጡበት፣ ወንዶች ክብራቸውን ወደሚያጡበት የኃጢአት ቤቶች ጥቂት ሳንቲም እየሰጡ በጸጥታ ይገባሉ፣ በማስጠንቀቂያ ይወጣሉ።
ዛሬ ከአንቺ ጋር ማደሬንም ሆነ ያደረግኩትን ነገር ለማንም ሰው እንዳትናገሪ በእግዚአብሔር ስም አዝሻለሁ
ይሏታል። በቀጣይ ቀን ደግሞ ሌላ ሴተኛ አዳሪ ፈልገው ከሷ ጋር ያድሩና በዕለቱ ልታገኝ የሚገባትን ሳንቲም ሰጥተዋት ይወጣሉ። አባ ባጥል ከሴተኛ አዳሪዎች ጋር እያደሩ እንደሆነ በመላው ግብፅ ታወቀ። የሚጸየፏቸውና የሚርቋቸው ሰዎች ቁጥርም ከጊዜ ጊዜ እየጨመረ መጣ። አንዳንዶች ረገሟቸው፣ አንዳንዶችም ምራቅ ተፉባቸው፣ የተቀሩትም ቤተ ክርስቲያናችንን አሰደቡ ብለው ክስ መሰረቱባቸው። መነኩሴ ለተሰኘው ማዕረጋቸው ዘማዊ፣ ቅዱስ ለሚለው ተቀጽላቸው ኃጥእ የተሰኘ ስያሜ ሰጥተዋቸው ማለፊያ ማግደሚያ ነሷቸው። ጸሐፍት ፈሪሳውያን ክርስቶስን ከኃጢአተኞች ጋር ዋለ ብለው እንደከሰሱት ሁሉ አባ ባጥልንም ከሴተኛ አዳሪዎች ጋር አደሩ ብለው ዱላ ቀረሽ የምላስ ውርጅብኝ አወረዱባቸው። አባ ባጥል ግን ለክሳቸው ምላሽ ለስድባቸውም አጸፋ ሳይሰጡ ዓመታትን አስቆጠሩ። መነኩሴ ሆኖ ሳለ ከሴተኛ አዳሪ ጣሪያ በታች መገኘት ጭድ ሆኖ እሳትን እንደመታቀፍ ይቆጠራልና የአካባቢው ነዋሪዎች ነቀፌታና ትችት እሳቸውን ብዙም አላሳዘናቸውም። አንዳንዶች ቀረብ ብለው
እርሶ መነኩሴ ሆነው በድንግልናና በጾም ጸሎት ሊተጉ ሲገባ እንዴት ከሴተኛ አዳሪ ጋር ያድራሉ? እንዴትስ የቤተ ክርስቲያንን ስም ያስጠፋሉ? እንዴ ምን ነካዎት አባ?
እያሉ በጥያቄ ሲያጣድፏቸው የእሳቸው የዘወትር ምላሽ ግን አንዲት ናት።
እኔ የምፈጽመው የጌታዬን ትእዛዝ ነው። በዓለም ሳለው ክርስቶስን አስደስቼ እኖር ዘንድ በዚህ ተግባሬ እተጋለሁ። ይህ ክርስቶስ በምድር ሳለ ይከውን የነበረው በጎ ምግባር ነው። እኔም ከአምላኬ የተማርኩትን አደርጋለሁ
በማለት ትተዋቸው ይሄዳሉ። በዚህም ሳቢያ የሱ ሳያንስ ክርስቶስንም ከሴተኛ አዳሪዎች መንደር ደመረው በማለት ሌላ ረብሻና ጫጫታ ይነሳል። ከአባ ባጥል አልፎ ተርፎ ሴተኛ አዳሪዎቹንም ያሳድዷቸው ጀመር። ከጊዜያት በኋላ ደግሞ የአንዳንድ ሴተኛ አዳሪዎች ከአባ ባጥል ጋር ካደሩ በኋላ ከአካባቢው መሰወር መጀመራቸው የግዛቱን ገዢ ጭምር ያስጨነቀ ጉዳይ ሆነ። አባ ባጥልን ሊይዟቸውና እርምጃ ሊወስዱባቸው ቢፈልጉም ምክንያቱ ባልታወቀ ሁኔታ እሳቸውን መጉዳት ይሳናቸዋል።
ሰውየውማ አንዳች የተጠናወተው አጋንንት አለ
በማለት ካጋንንት ዋሻ ይጨምሯቸዋል። ከሴተኛ አዳሪዎች ጎጆ መግባትና መውጣታቸው ክርስቲያኖች እንዲያዝኑባቸው ቢያደርጋቸውም በርካታ ሴተኛ አዳሪዎች ግን አባ ባጥልን አብዝተው ይወዷቸው ነበር። አባ ባጥል ሴተኛ አዳሪዎች የተከበሩና የተወደዱ ክርስቶስ ዋጋ የከፈለላቸው የእጁ ፍጥረት የደሙ ዋጋ እንደሆኑ በጽኑ ያምናሉ። ሴተኛ አዳሪዎቹ አባ ባጥል ወደ ቤታቸው ሲገቡ ይመለከቷቸዋል። መጀመሪያ ከውጥኑ አባ ባጥል ወደ ሴተኛ አዳሪዎቹ ጎጆ ሲገቡ እንደ ሌሎቹ ወንዶች መስለዋቸው ነበር። ብዙም ሳይቆይ ግን በአባ ባጥል ላይ አንድ እንግዳ ነገር አስተዋሉ። በሥጋ ፍላጎት አልነኳቸውም፣ በፍትወት ቃላትም አላናገሯቸውም። ዓይኖቻቸው ኃጢአትን ለመመልከት አልጎመጁም። እጆቻቸው እርኩሰትን ለመዳበስ አልተዘረጉም። ልቦናቸው ጽድቅን እንጂ እርኩሰትን አልሻተችም። አንድ ቀን ማታ ግን ወደ አንዲቷ ሴተኛ አዳሪ ቤት ሲገቡ ያቺ መልከ መልካም ሴት ወደ እሳቸው ቀርባ እንዲህ አለቻቸው። አንተ ሽማግሌ ወደ እኔ ለምን መጣ? ከኔ ምን ትፈልጋለህ? ወርቅ፣ ብር ወይስ ከገላዬ የምታገኘውን አድማስን የሚሻገር የሥጋ ደስታ የቱን ፈለክ? ብላ ጠየቀቻቸው። እሳቸውም
እኔ ለሥጋ ደስታዬ ከአንቺ የምፈልገው አንዳች ነገር የለም። የኔ መሻት አንቺን ከእንደዚህ አይነቱ የኃጢአት ባርነት ማውጣት ብቻ ነው። ልጄ ቆንጆ መልክና ውብ ሰውነት አለሽ። ነገር ግን ውበትሽም ሆነ ደም ግባትሽ የከንቱ ከንቱ ነው። ለቤዛ ቀን የታተምሽበትን ቅዱሱን የእግዚአብሔርን መንፈስ እያሳዘንሽ ነው። በሥጋሽ ላይ ክርስቶስ ሳይሆን ዳቢሎስ፣ ጽድቅ ሳይሆን ኩነኔ ነግሷል። ይህ ደግሞ የዘላለም ቤትሽን በጨለማ መንደር እንዲሆን ያደርገዋል
ብለው ምላሽ ሰጧት። ያቺ ሴተኛ አዳሪ ሴት ግን በሳቸው ንግግር ከመመለስ ይልቅ
ይገርማል፣ እንዳንተ አይነት ኃጢአተኛ ሽማግሌ እንዴት ጽድቅን ሊያስተምረኝ እየደፈረ እንዳለ ሳስበው በእውነት ሳቅ ያፍነኛል
ብላ ከጣሪያ በላይ ሳቀች። አባ ባጥል ግን ምንም ሳይናገሩ
መልካም፣ ቤትሽ እንድገባ ይፈቀድልኛል
ሲሉ ጠየቋት።
እሷም ወንዶች የሚያደርጉትን የሚያደርጉ ከሆነና ክፍያዬን ከፈጸሙ ምን ገዶኝ ብላ በምልክት እንዲገቡ አዘዘቻቸው። አባ ባጥልም እሷን አስቀድመው ገቡ። ሴቲቱም መዓዛው የሚያውድ ሽቶ ተቀብታ ለዝሙት የሚያነሳሳ አለባበስ ለብሳ ከጓዳዋ ስትወጣ አባ ባጥል ወደ ምስራቅ ቆመው እየሰገዱ ወደ አምላከ ቅዱሳን ጸሎትና ምህላን እያቀረቡ አገኘቻቸው። ደንግጣም ወደ ኋላ አፈገፈገች። በልቧም እኚህ ሰው ማናቸው? ቅዱስ፣ ኃጥእ፣ ዘማዊ ወይስ ጻድቅ? እኚህ ሰው ማናቸው? እያለች በሰከንዳቱ ውስጥ እልፍ ጥያቄዎችን ወደ ጭንቅላቷ ማጀት አመላለሰች። አባ ባጥልን ልታናግራቸውም ዝም ልትላቸውም ግራ ገብቷት ቤቷን ለቃ ልትወጣ ስትል
የኔ ልጅ ከማን ትሸሺ ዘንድ ፈለግሽ? ከኔ ወይስ ከራስሽ ወይስ ከኃጢአትሽ? ከማን መሸሽ ፈልገሽ ነው? ከክርስቶስ ወይስ ከዳቢሎስ? የኔ ልጅ ሽሽትሽ ከማን ነው? እስኪ ንገሪኝ
በማለት በጥያቄዎቿ ላይ ጥያቄዎችን ሲያዘንቡባት ሰውነቷ ራደ፣ እምባዋ ቁልቁል ወረደ። እሳቸውም ቀጠል አድርገው
በይ ልጄ ተሰናድቼ እየጠበቅኩሽ ነው፣ ነይ አልጋሽ ላይ አረፍ በይ
ብለው እንድትቀመጥ ካደረጓት በኋላ ስለ ክርስቶስ ሞትና ትንሣኤ፣ ስለ ሥጋ መሻትና ስለ እርኩሰት ሥራዎች በሙሉ ሲያስተምሯትና ሲመክሯት አምሽተው ስለሷ ሲጸልዩ አደሩ። ማለዳም ተነስተው ቀን ሲሰሩ ከዋሉት ገንዘባቸው ውስጥ ገሚሱን በማንሳት ከሌላ ወንድ ጋር ብታድር ልታገኝ የምትችለውን ገንዘብ ከተለመደው ማስጠንቀቂያቸው ጋር ሰጥተዋት ተሰናብተዋት ወጡ። አባ ባጥል ወደ ሴተኛ አዳሪዎች ጎጆ ሲገቡ ዙሪያ ገባውን አይመለከቱም፣ በፍትወት ቃላት አይናገሩም። ቀዝቃዛው ወለል ላይ ተንበርክከው አንገታቸውን ደፍተው እግዚአብሔር በሚሰማው ሰው በማያስተውለው የጸሎት ሹክሹክታ ያለቅሳሉ። አንዲት ሴተኛ አዳሪ ሴትም የሰውን ትችትና ነቀፌታ መቋቋም ቢያቅታት አደባባይ ላይ ቆማ እንዲህ ስትል መሰከረች። እሳቸው እናንተ እንደምታስቧቸው ዘማዊና ኃጢአተኛ ሰው አይደሉም። ከኛ ጋርም ተኝተው አያውቁም። በግብርም ማንንም አላገኙም። ይልቁኑ እኛ ተኝተን ስናድር እርሳቸው ሲጸልዩና ስለኛ ኃጢአት ወደ እግዚአብሔር ሲማልዱ ያድራሉ። ሲነጋም ጠብቀው በዕለቱ የምናገኘውን ገንዘብ ከሰጡም በኋላ ለማንም እንዳንናገር አስጠንቅቀውን ወጥተው ይሄዳሉ በማለት ለተሰበሰበው ሰው ሁሉ ተናገረች። ነገር ግን ይህቺ ሴት የእሳቸውን ማስጠንቀቂያ በመጣሷ ሳቢያ አይምሮዋ እንደተቃወሰ ሰው ሆነች። እሷን ያዩ ሰዎች ሁሉ ፈርተው ዝምታን መረጡ። አብዛኞቹ ሴተኛ አዳሪዎችም ከአካባቢው ተሰውረው ገዳም በመግባት ምንኩስናን ይቀበሉና በንጽህና ይኖሩ ጀመር። የተቀሩትም ትዳር መስርተው በሕግ ስር መኖርን ምርጫቸው አደረጉ። ሰዎች ያልገለጡትን የጽድቅ ገጻቸውን ሰማይ ግን ተመለከተች፣ መንግሥተ ሰማያትም ፈገግ አለች። የእሳቸውን ሕይወት ያልተረዳ አንድ ሰውም ይህንን ክፋትህ እስከ መቼ ትቀጥላለህ ብሎ ጮኸባቸውና በጥፊ መታቸው። አባ ባጥል ግን ዓይኖቻቸው የተረጋጉና ንጹሕ ልቦናን የተቀዳጁ ስለሆኑ ሰውየውን በእርጋታ ተመለከቱት። ድምፃቸውንም በእርጋታ ሞርደው
እንደ ሰው ሁሉ አካል የለኝምን ነው ወይስ እግዚአብሔር ጥሎኝ ለፍትወትና ለኃጢአት ትቶኛል? ከኔ ምን ትፈልጋለህ? እግዚአብሔር በነፍሴ ላይ እንድትፈርድ ሾሞህ ከሆነ ንገረኝ። እንዳይፈረድብህ በማንም ላይ አትፍረድ። ዳኛ አንድ እግዚአብሔር ብቻ ነው።
ይህንን ሲናገሩ ሰውየው ቀዘቀዘም፣ መንገዱ ጸጥ አለ።
የተሰበሰቡት ሰዎች እርስ በርሳቸው ሹክሹክታ ጀመሩ። ልጆች መሳቅ አቆሙ። ነጋዴዎች ድምፃቸውን ዝቅ አደረጉ። ሴቶቹ እንኳን ትንፋሻቸውን ያዝ አደረጉ። ከዚህ በኋላ ማንም አልተናገረም። የአዛውንቱ ቃል በአየር ላይ እንደ ማስጠንቀቂያ ምስጢር ተንጠለጠለም። አባ ባጥልም እንደ ሁልጊዜው ሁሉ ዘወር ብለው ጉዟቸውን ቀጠሉ። ይሁን እንጂ አሁንም ከተማዋ አባ ባጥልን ሙሉ ለሙሉ አልተረዳቻቸውም። የሚያውቋቸው ሴተኛ አዳሪዎች ጎጆ ሲገቡ እንጂ በጾም በጸሎት በምህላ ተወስነው እንደሚኖሩ አይደለም። ለእነርሱ እሳቸው ዘማዊና የምንኩስና ክብርን አርካሽ እንጂ ኃጢአተኞችን ወደ ክርስቶስ መንግሥት ጠሪ ደገኛ አባት አይደሉም። ዓመታት አለፉ። ነገር ግን አባ ባጥል አሁንም አልተለወጡም። ከመልካም ተግባር ወደ እኩይ ማንነት አልተሸጋገሩም። ክርስቶስ ባስቀመጣቸው ስፍራ ተቀምጠው የተሰጣቸውን መክሊት በእልፍ እየመነዘሩ እንደ ፀሐይ ያበራሉ። በዚህ ማንነታቸው ተሰይመው ጸጉራቸው እየነጻ፣ እርምጃቸው እየዘገየ፣ እጆቻቸው እየደከሙ መጡ። ይሁን እንጂ አሁንም ምሽት እየጠበቁ በእጆቻቸው ጥቂት ዳቦና ለሴተኛ አዳሪዎች የሚሆን ገንዘብ ይዘው ወደ ዘማውያኑ ጓዳ መግባታቸውን አላቆሙም። በዚያም የወንጌልን የብርሃን ገጻት ሲገልጡ አምሽተው ሲጸልዩ ያነጋሉ። በአንድ ወቅት በኃጢአት ቀንበር ስር ይኖሩ የነበሩ ሴቶች አሁን ስለ አባ ባጥል ደግነት በጸጥታ ይናገሩ ጀመር። ሚስቶቻቸውን ከሳቸው ይጠብቁ የነበሩ አባቶች፣ ሴት ልጆቻቸውን ሲቆጣጠሩ የነበሩ እናቶች አሁን በከፊልም ቢሆን አዛውንቱን መነኩሴ አባ ባጥልን ያከብሯቸው ጀመር። ከሴተኛ አዳሪዎቹ ብዙዎቹ ትዳር መስርተው መኖር ሲጀምሩ፣ የተቀሩት ደግሞ ገዳም ገብተው በምንኩስና ሕይወት ለመኖር ሕይወታቸውን ለእግዚአብሔር መስጠታቸው በርካቶችን አስደነቀም። ታዲያ አንድ ቀን ማለዳ ከተማዋ ለትልቅ ድግስ ስትዘጋጅ የአባ ባጥል ሰውነት እየደከመ መጣ። እናም አሁን ወደ ክርስቶስ መንግሥት የሚሰበሰቡበት ጊዜው ሲደርስ ሕዝቡን ሰብስበው እንዲህ ሲሉ ተናገሩ።
የዚህች አገር ሰዎች ከምንም በፊት በማንም ላይ አትፍረዱ፣ ወደ ላይ ብቻም አትመልከቱ። እግዚአብሔር ብቻ ልብን ያያል። እናንተ የሌላውን ሸክምና የሚሸከመውን የጸሎትና የቅድስና ሕይወት መመልከት አትችሉም። አንድ ቀን ነፍስ ሁሉ በአንድ ዳኛ ፊት ትቆማለችና እንዳይፈረድባችሁ በማንም ላይ አትፍረዱ
አሏቸው። ሰዎቹ ዝም አሉ። አንዳንዶች አለቀሱ፣ አንዳንዶቹ አንገታቸውን ደፉ፣ ሌሎች ተንበርክከው ምሕረትን ለመኑ። ቀስ ብለው ማስተዋል ሲጀምሩ ፍርሃት ዋጣቸው። አባ ባጥልም መጋቢት 14 ቀን በበዓታቸው ውስጥ አርፈው ተገኙ። በበዓታቸው ደጃፍ ላይም እንዲህ የሚል ጽሑፍ ተጽፎ ተነበበ። እንዳይፈረድባችሁ ከጊዜው በፊት በማንም ላይ አትፍረዱ። እናም ከዚያን ቀን ጀምሮ ክርስቲያኖች ሁሉ በተለየ ሁኔታ ያስታውሷቸዋል። የዳኑት ሴቶች፣ ድፍረታቸውን ያዩ ወንዶች፣ በአንድ ወቅት ያፌዙባቸው የነበሩ ልጆች እያንዳንዳቸው ትምህርታቸውን በልባቸው ተሸከሙ። ሕይወታቸው የድፍረት፣ የእምነትና የፍቅር ታሪክ ሆነ። የአባታችን የአባ ባጥል በረከታቸው ይደርብን። ወስብሐት ለእግዚአብሔር።